እንግዲህ ዛሬ የምንነጋገረው ስለ ቴዎድሮስ ነው። ቴዎድሮስ የሚባል ንጉስ ኢትዮጵያ ውስጥ እንደሚነግስ፣ ቴዎድሮስ የሚባል ጥቁር ንጉስ እንደሚነግስ በተለያዩ ጊዜያቶች ተነግሯል። በተለያዩ መጽሐፍ ተጽፏል። ከዚህ በፊት ብዙዎቹ ቴዎድሮስ ነን በማለት መጥተዋል። ብዙ ሐሰተኛ ቴዎድሮሶች እኔ ቴዎድሮስ ነኝ በሚል የነገሱ ብዙ ንጉሶች አሉ፣ ነበሩ። ቴዎድሮስ በሚል ስም ቀዳማዊ ቴዎድሮስ ነኝ ብሎ የነገሰ ነበር። በኋላም ልዩ ልዩ ነገስታት ተነስተዋል። ዳግማዊ ቴዎድሮስ የሚል ከቋራ ካሳ፣ መይሳው ካሳ ቴዎድሮስ ነኝ ብሎ ነግሶ ነበር። ዮሐንስም እኔ ይመጣል የተባለው ቴዎድሮስ፣ የተተነበየው ቴዎድሮስ እኔ ነኝ ብሎ ብዙ ሰዎችን ጨፍጭፎ ገሏል። በዚህ በወሎ እኔ ቴዎድሮስ ነኝ እያለም፣ እንዲሁም ምኒልክም ቴዎድሮስ ነኝ ብሎ ያስብ ነበር ራሱን። ይመጣል የተባለው የተተነበየው ንጉስ እኔ ነኝ ብሎ ያስብ ነበር። ከቴዎድሮስ በኋላም የመጣው ራስ ተፈሪ ኃይለ ሥላሴም እኔ ቴዎድሮስ ነኝ ብለው ያስቡ ነበር። እነዚህ ሁሉ ሐሰተኛ ቴዎድሮሶች ናቸው። ሐሰተኛ ትክክለኛ ቴዎድሮሶች አይደሉም። ሐሰተኞች በቴዎድሮስ ስም ቴዎድሮስን መሆን ፈልገው ያንን ስም ለመጠቀም የሞከሩ ናቸው እንጂ ትክክለኛ ቴዎድሮሶች አይደሉም። ሁሉም የተባለውን ቴዎድሮስ ይመጣል የተባለውን ጥቁር ንጉስ ያሟላዋል የተባለውን የማያሟሉ ናቸው። ከእንግዲህ እኔ በተደጋጋሚ ጊዜ ከልጅነት ጀምሮ መንፈስ ይገፋኛል። እናም አሁን ሙሉ በሙሉ ይህንን መንፈስ ተቀብየዋለሁኝ። የኢትዮጵያን ሕዝብም የጥቁር ሕዝብንም እንዲሁም መላውን የሰው ልጅ ነፃ የሚያወጣ ቴዎድሮስ የተባለው ንጉስ፣ ይመጣል የተባለው ንጉስ ለእኔ እንደተነገረ፣ ለእኔ እንደተነበየ ሙሉ እምነቱ ነው ያለኝ። የኢትዮጵያን ሕዝብ የጥቁርንም ሕዝብ መላውን የሰው ልጅ ነፃ ከጭቆና፣ ከባርነት፣ ከሰቆቃ ነፃ ያወጣል የተባለው ቴዎድሮስ እኔ ነኝ ብዬ አምናለሁኝ። ቴዎድሮስ የተባለ ንጉስ እንደሚመጣ፣ በኢትዮጵያ ላይ እንደሚነግስ በፍካሬ ኢየሱስ በስፋት ተተንትነዋል። ፍካሬ ኢየሱስ በፍካሬ ከዋክብት በመታገዝ፣ በነ አብሸህርም ቢሆን በተለያዩ የከዋክብትም መጽሐፍት በመታገዝ አባቶቻችን ከዚህ ቀደም የነበሩ ሰዎች ቴዎድሮስ የተባለ ንጉስ እንደሚነግስ፣ ኢትዮጵያ ውስጥም ለመላው የሰው ልጅም ነፃነትን እንደሚያመጣ ተናግረዋል በፍካሬ ኢየሱስ ላይ። በዚህ በፍካሬ ኢየሱስ ይሄ ቴዎድሮስ የተባለ ንጉስ በባህር አካባቢ እንደሚወለድ፣ የሚነግሰውም በቤዛዊት ማርያም፣ ቤዛዊት ማርያም፣ ቤዛዊት በሚባል ቦታ ላይ እንደሆነ ተነግሯል። እንግዲህ ቤዛዊትም ያለችው በባህር ዳር ነው። ባህር ዳር፣ እኔም የተወለድኩት ባህር ዳር ነው። እና more or less ይሄ ትንቢቱ ለእኔ እንደሆነ ማረጋገጫ ነው። ሌላው የተወለድኩበት ቀንም ግንቦት 7 1980፣ May በፈረንጆቹ 15 1988፣ በተለያዩ በፋርሶችም በባቢሎኖችም በቻይናዎቹም የአቆጣጠር የኮከብ ቆጠራም ልዩ ዓመት የሚባለው ነው። May 15 1988 በቻይናዎቹም ልዩ special ዓመት ነው የሚሉትኝ። የ dragon እና የንስር ዓመት፣ የ dragon ዓመት በየ 12 ዓመቱ በየ7 ወይ 12 ዓመቱ የሚመጣ የተለየ ዓመት ነው። የተወለድኩበትም ዘመን የመሬት ንስር፣ የንስር እና የድራጎን ዓመት የሚባለው ነው። ሌላው በተወለድኩበትም ቀን ልዩ የተለዩ ከዋክብቶች የወጡበት ነው። ይሄ ሌላው ምልክት ነው። ከኔ በፊት የመጡ ቴዎድሮስ ነን በሚል የተነሱት ሁሉ ሐሰተኞች ናቸው ለሚለው አንዳንድ ማብራሪያዎችን ለመስጠት እፈልጋለሁ።